ሰላም ሰላም፣ እንዴት ናችሁ? ሙስሊምም ክርስቲያንም ባላችሁበት ቦታ እግዚአብሔር አምላክ እቅፍ ድግፍ አርግቶ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ። ምቀኛ፣ ሸረኛ፣ መተተኛ፣ ተንኮለኛ ከሆኑ ከማንም ልቅምቃሚ እግዚአብሔር አምላክ ያድናችሁ በማለት ማለት ነው። ከዚህ በመቀጠል ሄሉ የለቀቀችው ቪዲዮ አለ ማለት ነው እና በዛ ቪዲዮ ላይ ዛሬ አስተያየት መስጠት እንፈልጋለሁ ማለት ነው። እኔ አስተያየት የምሰጣት ነገር ሄሉ፣ አዎ ምርጫሽን ማወቅ አለብሽ። ገባሽ? አሁንም ቢሆን ደግመዋለሁ፣ ሽማግሌው የሚናገረውን ቃል ነው ልዑል እየደገመልሽ ያለው። ለምን ሽማግሌው ከዚህ በፊት ምን ሲልሽ ነበረ? እኔ ጓደኛሽ ነኝ፣ ጓደኛሽ ነኝ፣ ጓደኛሽ ነኝ እያለ ነው። ከዛን ወደ ፍቅረኝነት ለውጦ ደግሞ መልሶ ጓደኛሽ ነኝ እያለ ሲያታልልሽ ስለነበረ ነው እኔ በምሳሌ አድርጌ የተናገርኩት ማለት ነው። ይሄ ደግሞ እውነትና እውነት ነው፣ ህዝብም የሚያውቀው ነው ማለት ነው። ስለዚህ የምታደርጊውን ነገር አስተካኪ፣ ምርጫሽን አስተካኪ። ልዑልን ከመረጥሽ ልዑልን፣ ያብን ከመረጥሽ ያብን፣ ካለዛም ደግሞ ሁለቱንም እርግፍ አርግተሽ መተው ብዬ ነው የማስበው ማለት ነው። ከዚህ በመቀጠል የማንም ልቅምቃሚ ምድረ አሽቃባጭ ከ comment ስር የምትልከሰከሱ ቦርኮ ሁላ ማለት ነው። እኔ ጂጂ አይሞቀኝም አይደንቀኝም ማለት ነው። ሂዳችሁ comment ስር እንትን የሰው በጻፈው ስር ጭንቅላታችሁን ከምታዞሩ እንደኔ በጭንቅላታችሁ ሀሳባችሁን ለመግለጽ ሞክሩ። ሰው ስር ገብታችሁ እንደ ቡኮ እንደዚህ ቡክት ቡክት እያላችሁ ከምትጨመላለቁ፣ ሰው የጻፈውን እግር እግር እየተከተላችሁ ከምታሳድዱ በጭንቅላታችሁ ተመሩ ማለት ነው። እኔ ጂጂ ገና አሳብዳችኋለሁ፣ እስከ ማበድ ደረጃ አደርሳችኋለሁ። የእናንተ comment እኔ ሊጎዳኝ ምን ሊለኝ ዝንቤን እንደዚህ አታደርጉትም ማለት ነው። ሲቀጥል ደግሞ የፈለግነውን comment የመጻፍ መብትና ዲሞክራሲ አለን ማለት ነው። ስለ ሄሉ እናንተን አይጠቅሳችሁም፣ አያገባችሁም። ገባችሁ? የምን አለቅላቂ ናችሁ? እንኳን እናንተ እናትና አባቷ ራሱ በሚዲያ ላይ በሚለቀቀው ነገር ማንም ሰው አያገባውም ማለት ነው። የሰው ልጅ የፈለገውን ነገር መኮመት መብትና ዲሞክራሲ አለው ማለት ነው። ሲቀጥል ደግሞ እኔ ለሄሉ ክፉ አይደለም የጻፍኩት፣ የሆነ የተደረገ ነገር ነው የጻፍኩት። ምክንያቱም እንድትጠነቀቅ ማለት ነው። ሽማግሌውን ቂጣችሁን ገልብጣችሁ ንፉት ከፈለጋችሁ፣ የወንድ አራራ ያለባችሁ ሴቶች ካላችሁ ማለት ነው። ገባችሁ? የማንም እድሜ ልካችሁን ከሰው ስጋ መውረድ የማትችሉ በኢየሱስ ስም እንደናንተ አጋንንትማ ቢሆን ልጅቷ ወድቃ በቀረሽ ነበረ። ገባችሁ? ቢቻላችሁ ምከሯት። እሺ፣ ለመምከር ሞክሩ። በሰው ስር ገብታችሁ comment ስር ብላችሁ ከምትሰዳደቡ ከምትሳደቡ ሽማግሌውን ቀጥል ደግሞ ማለት ነው። ሄሉን ከኔ የበለጠ አታቋትም። ገባችሁ? አታቋትም። ምንም አታመጡ። ምንም በራሳችሁ ጭንቅላት ተመሩ ማለት ነው። የሆነ የነበረ ነገር ነው የምጽፈው፣ ወደፊትም እጽፋለሁ። ሽማግሌው የሰራው ነገር ካለ ዱብ አድርጌ እጽፍላታለሁ፣ እንድትነቃ፣ እንድታይ፣ ነገሮችን እንድታገናዝብ። እንደናንተ ግን ተብኳክቼ ከሰው ስር comment እየገባው እየተልከሰከስኩ አልሳደብም፣ አልሳደብም። ይሄ ደግሞ ተፈጥሮ አይደለም። ገባችሁ? እናንተ ስለተሳደባችሁ የኔን ክብሬን ዝንቤን እሺ ማለት አትችሉ። ሽማግሌው ገልብጦ ይንፋችሁ ከፈለጋችሁ ምን ታመጣላችሁ? ምድረ ቦርኮ ሁላ። እና ከዚህ በመቀጠል ለጊዜው ይሄ ይበቃችኋል። ይሄ ይበቃችኋል። እና ሄልዬ ምርጫሽን አስተካኪ። የኔ ውጭ የማንም ትንኩሼ ይንጫጫል እንጂ ምንም አያመጣም። ጥል ማለት ነው። እናንተ እንደዚህ ስላርገበገባችሁ ሽማግሌው ስለተባለ ስላልተባለ የሄሉን ምን ልላችሁ ነው? እኔ በምጽፈው ስር comment ለለለለ የምትሉ ገና ታብዳላችሁ። ገና ጭራችሁን ሁሉ አስበቀላችኋለሁ። ጂጂ ነኝ እኔ፣ ጂጂ ጂጂ ነኝ ማለት ነው። ጠንቅቃችሁ ታቆኛላችሁ። ከእናንተ በላይ ሄሉ የምጨነቅላት እንደኔ የለም። ገባችሁ? እናንተ ለለለለለለ ትላላችሁ። ከዝንብ ራሱ የሚቆጥራችሁ የለም። ዝንብ ዝም ጭንቅላት የሌላችሁ ባዶ ቅሎች ማለት ነው። በራሳችሁ ሰው ስር comment ገብታችሁ ከምትልከሰከሱ በአይምሯችሁ ለምን ሰውን አትመክሩ? እኔን አሁን ጻፋችሁ ሰደባችሁ፣ ዝንቤን ራሱ እሻት አይደለም ዝንቤን የአንድ ፀጉር ዘለላይን አታነሱም። ምድረ ቦርኮ ሁላ ማለት ነው። ምንም አታመጭም። አዎ ሄሉ ምርጫሽን አስተካኪ። ሲቀጥል ደግሞ ሽማግሌው የሚናገርሽን ቃል ነው ልዑል ሲናገር የነበረው። ልብ አድርግ። ይሄ ጓደኛ ጓደኛ የሚለው ነገር በደንብ አድርገሽ አስቢበት። አዎ፣ የቀደመ ህይወትሽ ላይ ትምህርት እንድትማሪ ነው። ገባችሁ? ይሄ ግልጽና ግብጽ ነው። ይሄ የሚሸፋፈን ነገር አይደለም። ሽማግሌውን ካልወደዳችሁ እግር ይግባላችሁ፣ እግር ይግባላችሁ። በቃ አለቀ። ይሄ ነው መልስ።